ዛሬ የተመረቀው ይህ የሳይንስ ሙዚየም ዘመኑ በሳይንስ ምርምር የላቀ እንደመሆኑ በዚህ ውስጥ የድርሻችንን መወጣት እንዲቻል የሚያግዝ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል።
ይህንንም ለማስቻል የትምህርት ተቋማት ተማሪዎች በሳይንስና ቴክኖሎጂ መዘመን ይኖርባቸዋል። ለዚህም ዛሬ ተመርቆ የተከፈተው የሳይንስ ሙዚየም ትልቅ ድርሻ እንደሚኖረውም ገልጸዋል።
አዲስ አበባን ዘመናዊ ከተማ ለማድረግ የተያዘው እቅድ ለማሳካት የቴክኖሎጂ እድገት አስተዋጽኦ የላቀ እንደመሆኑ የሳይንስ ሙዚየሙ መከፈት ትልቅ ብስራት እንደሆነም ጨምረው አንስተዋል።
የሳይንስ ሙዚየሙ መክፈቻ ላይ የቀረቡት የቴክኖሎጂ ግኝቶች በከተማዋ የሚሰጡ አገልግሎቶችን ከማዘመን አንጻርና የሰው ንክኪን በመቀነስም የተቀላጠፈ አገልግሎት መስጠት እንደሚያስችሉ ሀሳቦች የተነሱበትም ነው።
እዚህ ኤግዚቢሽን ላይ ያየነው አንዱ የትራፊክ ፍሰቱን፣ የከተማውን የትራፊክ ፍሰት መቆጣጠር ነው። ይሄ የትራፊክ አደጋንም ይቀንሳል። የትራንስፖርት management ኣችንንም በጣም ቀላል ያደርገዋል። አጠቃላይ ስምሪቱን ደግሞ የተሳለጠ ሊያደርገው የሚችል ነው። በዛም ብቻ ሳይሆን በገቢ፣ በንግድ፣ በተለያዩ የመሬት management ዛሬ በጣም challenge እየተደረግንበት ያለንበትና ተግዳሮት የበዛበት መሬት management ነው። እነኚህ ቴክኖሎጂዎች በዚህ ደረጃ ከደረሱና ይሄን ያህል በቴክኖሎጂ እያደገ ያለ የሰው ኃይል ካለን የመሬት management ኣችንም ሌሎችንም አገልግሎት ለማሳለጥና ሀብታችንንም በስርዓት ለማስተዳደር፣ ከሌብነት ከዘረፋ ለማስቀረትም የሚረዳ ነው።